ዛሬ ሀይሚዬ ቡቡዬ መልካም ሰው እንደሆነ መስክራለታለች። በነገራችን ላይ ቡቡዬ ያስታውቃል መልካም ሰው እንደሆነ ማለት ነው። እውነት ስነግራችሁ በጣም መልካም ሰው ነው ከሚባል በላይ። ሰውን እንደዚህ አይታችሁ ማወቅ ትችላላችሁ፣ መልካምነቱ ማለት ነው። የምሬ ነው የምላችሁ። ቡቡ መልካም ሰው ነው። ሀይሚዬ አንቺም ደግሞ መሰከርሽለት፣ በጣም ደስ ይላል ማለት ነው። እና ዛሬ በሁለት ነገሮች መጥቻለሁ። እንግዲህ አንደኛ በሀይሚና በቡራ ነው። ሁለት ደግሞ በሀቢባ። ሀቢባን ታውቋታላችሁ ብዬ ተስፋ አደርጋለሁ። ሀቢባዬ እንግዲህ ቅመሞችዬ ሽልማት አስገኝተዋታል፣ ስለሚወዷት ስለሚያከብሯት። በነገራችን ላይ ሁላችንም በጣም ነው የምንወዳት። በተለይ ለእኛ በጣም ምርጥ እህታችን ናት። እኛ የምናገኝበትን የምንለወጥበትን መንገድ የምትከፍትልን እንቁ ሴት ናት። እኔ በጣም ነው የምወዳት ሀቢባን ማለት ነው። የምሬ ነው የምላችሁ። እና በዚህ አጋጣሚ ልነግራችሁ የምፈልገው ነገር አለ። ትኬት ቁረጡ እና እድላችሁን ሞክሩ። ምክንያቱም ከትናንትና ወዲያ የወጣው ትኬት እንዳለ ለቅመሞች ነው ቤት የደረሳቸው ማለት ነው። ለአንዷ ቤሩት፣ ለአንዷ ደግሞ ዱባይ፣ ለአንዷ ሳውዲ ማለት ነው። እና ቅመሞች ናቸው እንዳለ የቤት ባለቤት የሆኑት። ስለዚህ እናንተም እድላችሁን ሞክሩ። አይታወቅም የእግዚአብሔር ነገር ዱብ ሊል ይችላል። በኢትዮጵያ 2000 ብር ነው፣ በዚህ 50 ብር ነው ማለት ነው። እና መቁረጥ ትችላላችሁ። እድላችሁን ሞክሩ። ሰላም ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አለሁላችሁ። ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ። በአዲስ መጥቻለሁ። ይህ ቪዲዮ ከተመቻችሁ like፣ share ማድረግ እንዳትረሱ። አቢ ነኝ። በትናንት ቪዲዮ አይዞሽ ላላችሁኝ አመሰግናለሁ። እኔ እንኳ ችግር የለውም እኮ እኔ ያለመናገር እኮ እችል ነበር፣ ግን ተኔ ትማራላችሁ በማለት ነው ያንን ነገር ያስተላለፍኩላችሁ እንጂ ምንም እና ለሰጣችሁኝ አስተያየት ለምትወዱኝ አመሰግናለሁ ማለት ነው። እና ሀይሚዬ ቡቡዬ ማለት ነው እኛ ራሱ መልካም እንደሆነ ጠንቅቀን እናውቀዋለን። ግን ደግሞ አንቺ ዛሬ መሰከርሽለት፣ በጣም ደስ ይላል። የምሬ ነው። ቡቡ መልካም ወንድ ነው፣ የእውነት ነው የምነግራችሁና እሷም ደግሞ ዛሬ መሰከረችለት፣ በጣም ነው ደስ የሚለው። እና ይመቻችሁ፣ ፍቅራችሁ ይለምልም። በጣም ደስ የምትሉ ናችሁ እላለሁ። ወደ ሁለተኛው ስመጣ ሀቢባዬ ምርጥ ልጅ ናት፣ የሚገባትም ልጅ ናት። በተለይ ለእኛ ማለት ነው። በጣም ነው የምወዳት ሳራን፣ እሷን እነ ብሬክስ አበሻ ምናምን እነዚህም በጣም ወዳቸዋለሁ። ምክንያቱም ለእኛ የቆሙ ሰዎች ናቸው። የእውነት ነው የምነግራችሁ። እና ሀቢባዬ እንደዚህ ስትሸለም ሽልማት ስታገኝ እውነት ውስጤ ነው የተደሰተው። ምክንያቱም በጣም ምርጥ ልጅ ናት ማለት ነው። እና አሁንም እኛ ቅመሞች እየቆረጥን ትኬት ቤት እንዲናገኝ የምታደርገው ነገር ያስደስተኛል። ስለዚህ እድላችሁን ሞክሩ። እውነቴን ነው። 50 ድርሃም በዚህም ቢሆን ባልሆነ ነገር ታጠፉታላችሁ። ስለዚህ እድላችሁን ሞክሩ። አይታወቅም አይታወቅም፣ ዱብ ሊላላችሁ ይችላል ማለት ነው። እና እድላችሁን ሞክሩ። ሶስት አራት ጊዜ አምስት ስድስት ጊዜ ሞክሩ። ማርያምን የምሬ ነው። እድላችሁን ሞክሩ። አንድ ቀን ዱብ ማለቱ ስለማይቀር እና ይሄንን ነው የምላችሁና እኔ ሀቢባዬን በጣም ነው የምወዳት። ለእኛ የምታደርገው ነገር በጣም ያስደስተኛል። በዚህ አጋጣሚና እወድሻለሁ ልል እፈልጋለሁ። በጣም ምርጥ ልጅ ናት። የምሬ ነው የምላችሁ። ከዚህም በላይ የሚገባት እንቁ ሴት ናት። ከዚህ በላይ ይገባታል። የምሬ ነው የምላችሁ እና እኔ እንጃ ምን እንደምል አላውቅም። እና እድላችሁን ሞክሩ ነው በአጠቃላይ የመጣሁት እኔ። እየቆረጣችሁ እድላችሁን ሞክሩ ቅመሞች ማለት ነው። እና መቁረጥ የምትፈልጉ ሰዎች ካላችሁ በእንዴት ነው በየት ነው የምትሉ ካላችሁ እኔን አናግሩኝ ማለት ነው። እድላችሁን ሞክሩ። አንድ ቀን ዱብ ሊል ይችላል በማለት ነው እንግዲህ። አንድ ቀን ዱብ ካለልን ደግሞ ምን ይታወቃል? የእግዚአብሔር ነገር የምር እኮ ነው። ስለዚህ አንድ ቀን ዱብ ስለሚል እድላችሁን መሞከሩ አይከፋም። ገባችሁ አይደለም? እና እንደዛ ነው። ይህን ለማለት ነው የመጣሁት። ቪዲዮ አላስረዝምም። እወዳችኋለሁ፣ አከብራችኋለሁ። ሀይሚ ቡራ ፍቅራችሁን ፈጣሪ ይጠብቅላችሁ። እንወዳችኋለን። Bye bye።